እስር ቤት የምትቀጥል መስሎሃል፣ ነገር ግን አይደለም።
ያለው ያንተ ነው፣ የሚመጣ ያንተ ነው፣ ህይወት ያንተ ነው።
ኢየሱስ Yes.
እየተማርን ያለነው በቃል ስለሚፈጠር ምንድን ነው? ስለ ምንድን ነው እየተማርን ያለነው? ስለ ዓለማት ነው እየተማርን ያለነው። ዓለማት ምንድን ናቸው? ዓለማት ዓለም ምንድን ነው? ራሱ ዓለም የሚለውን ካየን በኋላ በእምነት የሚፈጠሩ ዓለሞችን እያየን ነበር። ከዛ ጋር ተያይዞ ደግሞ የጨለማ ዓለም የሚባለውን አየን ሳምንት። Understand ታደርጉኛላችሁ። ስለዚህ አሁን ዓለሙ ፍጥረታዊ አይደለም። ጌታ ኢየሱስ ብርሃን ነው። ጌታ ይሄ ፀሐይ አይደለም። ጌታ ኢየሱስ የህይወት ብርሃን ነው። ጌታ ኢየሱስ የህይወት እንጀራ ነው። ጌታ ኢየሱስ የህይወት ውሃ ነው። ይህንን የምንለውን ነገር sense ማድረግ ስንችል ምን አለ ኢየሱስ? ከሰማይ የወረደ እንጀራ እኔ ነኝ፣ ከሰማይ ወርጃለሁ ነው የሚለው። ሰው በልቶት የሚበላ ነው ኢየሱስ መለኮታዊ ነው። ስለዚህ አሁን በዚህ ዓለም እንተርጉም ብንለው አንድ አይነት ይሆንልናል። ኢየሱስ የሚበላ ነው ብለውታል ሄዱ። ይሄ ሰውዬ እንጀራ ስጋውን ሊሰጠን ነው እንዴ ብለውታል ሄዱ። ተሰናከሉ አልተባለም። ኢየሱስ ጌታ ነው። ስለዚህ ኢየሱስ የሚያወራበት ሌላ ዓለምና ስርዓት አለው ማለት ነው። የሚናገርበት መርህ አለ ማለት ነው። በቃል ደግሞ ዓለማት ይፈጠራሉ አለ። ዛሬ የምናየው የእምነት ዓለም ነው። በደንብ understand የምታደርጉ ይመስለኛል። ከዚህ በኋላ የእምነት ዓለም ስለሚገባችሁ በቃ በማየት አትመላለሱ። ቃሉን ራሱ ይዩት። ማየት የሚባል የሚታይ በዚችው ሰከንድ የሚታይ ዓለም አለ። በዚችው ሰከንድ አማኝ ከሆንክ ውስጥ ሌላ ዓለም አለ። ሌላ ነገር ታያለህ። ሌላ ነገር ላይ እርግጠኛ ነህ። የሚታየው እርግጠኛ አያደርግህም፣ ግን እዚህ ውስጥ እርግጠኛ ነህ። በልብ አትጠራጠር። በውስጥ I am healed። እንዴት ጤነኛ ነህ! ሃሌሉያ! እየተገለባበጥኩ ነው፣ እየበረርኩ ነው፣ እየሮጥኩ ነው፣ ፈውስ አግኝቻለሁ ትላለህ። በአካልስ ቁስሉ አለ፣ pain ኡ አለ። የሁለት ዓለም ሰዎች ናቸው። ይገባችኋል? ምናምን አሁን የእምነት ዓለም ዛሬ ሲገባችሁ፣ የእምነት ዓለም ሲገባችሁ በቃ ዛሬ ባለጠጋ ትሆናላችሁ። ይህ ዓመት ሳያልቅ ያያችሁት በእምነት ወደ አካል ደግሞ ወደዚህ ዓለም ደግሞ ይገለጣል። ለምን? የሚታየው የመጣው ከማይታየው እንደሆነ በእምነት ምን እንላለን? እናስተውላለን። የእምነት ዓለም ውስጥ ግን faith የሌለው ሰው ባርከኝ ጌታ ሆይ እንዲያርግ ሲያይ አልተባረከም። ጌታ ሆይ ውጩን ነው የሚያየው። እምነት ይመስለዋል፣ ግን እያመነ አይደለም። ለምን? የእምነት ዓለም ውስጥ አይደለም ያለው። እዚሁ ዓለም ሆኖ ግን አፉ አመንኩ አመንኩ ወሬ ወሬ ነው። እምነት የራሱ ዓለም አለ። ዛሬ እንማራለን። ለ3 ደቂቃ አይኖቼን አብራ፣ ከጨለማ ወደ ብርሃን፣ ከሰይጣን ስልጣን ወደ እግዚአብሔር ዘወር እንድትሉ አይናችሁ እንዲበራ አይኖቼን አብራ፣ አይኖቼን አብራ፣ ጸሎት አይኖቼን አብራ። ቀጥሎ ያለው ነገር ሌላ ነው። መጀመሪያ አይን ይብራ፣ አይን ይብራ። ዓለም እንድረዳ አይኖቼን አብራ፣ አይኖቼን አብራ ጌታ በመንፈስ ቅዱስ ኃይል አይኖቼን አብራ፣ በመንፈስ ኃይል አይኖቼን አብራ፣ አይኖቼን አብራ። ራዲጊ ማላጋዳ ባባባባ ሬካማዲጋላ ባባባ ሌፔቤዴጌሌ ባባባ ሬኬዴቤዴጌሌ ባራያላጋራ ባባ ላሴቤቤ ሮኮሞኖ ኮሮቦቼ ሬጌዴ ባባ ሌደጌዴ ሮዳባንዳ ጌዴ ቤኬሌ ባራባዲያቦቼ ሬጌዴ ቤኬሌ ባ እናመሰግንሃለን። አንተ የሕይወት ብርሃን ነህ። አንተ የሕይወት ብርሃን ነህ። አንተ የሕይወት ብርሃን ነህ። ኦ ኢየሱስ፣ ጌታ ኢየሱስ የተገለጠ ብርሃን፣ ጌታ ኢየሱስ ብርሃናችን፣ ሕይወትን ያየንበት፣ ከጨለማ የወጣንበት። ሃሌሉያ! ጌታ እናከብራለን፣ እናመሰግናለን፣ ከፍ እናደርጋለን። ዓይናችንን ስላበራህ፣ የቃል ፍቺ ያበራል፣ ሕፃናትንም አስተማሪ ያደርጋል። በጌታ በኢየሱስ አሜን። እየተማርን ያለነው ስለ ዓለማት ነው፣ ወይንም ዓለም ስለሚባለው ነገር ነው። መንፈሳዊ ስርዓት ወይንም መንፈሳዊ አደራረግ፣ መንፈሳዊ አካሄድ እንዲገባን በመጀመሪያ ዓለማትን መለየት አለብን። ከዚህ ተነስተን ነው ስለ ዓለሞች ወይንም ዓለም የሚባለው ነገር እንዴት ይተረጎማል፣ እንዴት ነው የምንረዳው? ዓለምን በተረዳችሁበት መጠን ደግሞ ሕይወታችሁ መንፈሳዊውን ዓለም በቀላሉ በዚህ ፍጥረታዊ ዓለም ላይ እንድትገልጡት ይሆናል። አንድ ነገር ላስታውሳችሁ እወዳለሁ። ይሄ የምታዩት ዓለም በጣም በጣም ደካማና ርካሽ ዓለም ነው። ይሄ የምታዩት ዓለም በጣም ደካማና ርካሽ ዓለም ነው። ድንገት ሰዎች ስለዚህ ስለምታዩትና እየኖራችሁበት ስላለው ዓለም ብዙ ዋጋ ሲከፍሉ፣ ብዙ ነገር ለማድረግ ሲጥሩ፣ ለመኖርም፣ ለመስራትም፣ ለመብላትም፣ ለማግባትም፣ ለመጋባትም ሲሯሯጡ ስታዩ ትልቅ ዓለም እንዳይመስላችሁ። በጣም simple word ልንገራችሁ። ሰው ዓለምን ሁሉ አትርፎ ነፍሱን ቢያጎድል ምን ይጠቅመዋል? በሌላ አማርኛ ነፍሴ አሁን ከምላችሁ ከዚህ ዓለም በጣም በጣም ይበልጣል። የነፍሴ ዓለም፣ በሌላ አማርኛ ራሱ ሰው ራሱ በሁለተኛው ዓለሙ፣ ይሄኛው ዓለም normal ዓለም ነው። ይሄ ዓለም የእንስሶች ዓለም ነው። የእንስሶች ዓለም ነው። የምንኖረው ኑሮ ከእንስሶቹ የተሻገረ ስላልሆነ ነው እኛም እንደ እንስሶቹ የምንደክምበት፣ የምንለፋበት። አባቶቻችን ምን አይተው ዓለም ይሄንን የምታዩትን ዓለም እንደ ርካሽ እንደቆጠሩት ማስተዋል አለባችሁ። በዚህ ዓለም ብዙ ቢሊዮነር ገንዘብ ያለው ብትሆኑ፣ መንፈሳዊ ዓለም ላይ ራዕይ ኖሯችሁ እሱኛውን ራዕይ ማስፈጸሚያ ኃይል ካላረጋችሁት በስተቀር ምንም አይጠቅማችሁም። የእውነት ምንም አይጠቅማችሁም። ነገር ግን መንፈሳዊ ዓለም ላይ ያያችሁትን ራዕይ ገንዘቡን ማስፈጸሚያ ካረጋችሁት ትጠቀማላችሁ። ለምን? ያኛውን ዘላለማዊውን ወይንም የጸናውን ዓለም እየገለጣችሁ ስላለ። ስልጣን ኖሯችሁ በዚህ ዓለም ላይ ፈላጭ ቆራጭ የመጨረሻ ናቡከደነጾር ብትሆኑ፣ የወርቁ መንግስት ትዝ ይላችኋል። ከአንገቱ በላይ የወርቅ ነበር፣ ከዛ የብር ነበር፣ ከዛ የነሐስ፣ ከዛ ሸክላና ብረት የተደባለቀበት የዓለም መንግስት እሱ ነው። ዓለም የሚባለው እሱ ነው። እናንተ በዓለም ላይ የናቡከደነጾር መንግስት ብትሆኑ፣ 120 አገር ብትመሩ ምንም ናችሁ። አንድ ድንጋይ መታ ፈጭታው ንፋስ ጠርጎ ወሰደው። ወዴት እንደነበር ምን አይልም፣ አይታወቅም።
አልታወቀም። ማለት ምን ያህል ዓለሙ ርካሽ እንደሆነ እንድታውቁ ነው። የእንስሶች ዓለም ነው። የእንስሶች ዓለም ስለሆነ ለመብላት፣ ለመጠጣት፣ በዚህ ዓለም ላይ ኃይለኛ ሆኖ ደካማውን ለመጨቆን፣ ደካማውን ለመርገጥ፣ እንደ እንስሳ ማለት ነው፣ ለመጨፍለቅ ትልቁ አውሬ በጫካ ውስጥ ገዝፎ ይኖራል። ትናንሾቹን እየበላ፣ ደካሞችን እየበላ። እንደሱ አይነት mind build ላደረገ ሰው ይሄ ዓለም የአውሬ ዓለም እንደሆነ የታወቀ ነው። መጀመሪያ መንቃት አለባችሁ ስለምትኖሩበት ዓለም ስርዓት። ጠቢቡ ሰለሞን ሲናገር ከፀሐይ በታች ሁሉ ከንቱ የከንቱ ከንቱ ነው። ሶስት ከንቱ ነው፣ አንድ እንኳን አይደለም። ሶስት ጊዜ ከንቱ ከንቱ የከንቱ ከንቱ ነው፣ ከንቱ ነው ይላል። መቼም ይሄንን ስናገር አንዳንዶቻችሁ በ mind ኣችሁ ውስጥ እና እንዴት ነው የምንሆነው? እንዴት ነው የምንኖረው? ምን እያልከን ነው? እኛ እኮ church ራሱ የመጣ ነው ሚሊዮነር ትሆናላችሁ ተብለን ነው። ጤነኛ ትሆናላችሁ ተብለን ነው። አሪፍ ትዳር ታገኛላችሁ ተብለን ነው። ሐዋርያው ጳውሎስ በዚህ ህይወት ብቻ ክርስቶስን ተስፋ ካደረግኩኝ ከሰው ሁሉ ይልቅ ምስኪን ነኝ። ሰዎች ሁሉ የሚኖሩ ኑሮ አለ አይደለም? እኔ ግን አለ ክርስቶስን በዚህ ህይወት በዚህ ዓለም ብቻ ተስፋ ካረኩ ከሰው ሁሉ ይልቅ፣ ከሰው ሁሉ ይልቅ ማለት ከሰዎች መሃል ምስኪኑ ሰው እኔ ነኝ አለ። ክርስቶስን እዚህ ላይ ከጨረስ ነው ዘላለም ነገር እንዴት ይሆናል? ይሄ ዓለም በጣም የወረደ ዓለም መሆኑ የምታውቁት በሰይጣን እንኳን ይበለጣል። ከጎን ላለው ሰው የሰይጣን ዓለም እንኳን በልጦሃል በለው። ሰይጣን እንኳን ከዚህ ዓለም ይበልጣል በለው። መጽሐፍ ቅዱሳችን ሲናገር ምንድን ነው የሚለው? ሰይጣንን ራሱ የዚህ ዓለም ምን ይለዋል? ገዢ ነው ይለዋል። So what? እና ይሄንን ህይወት ነው ምርጥ ህይወት ብለህ መጠራው። ሰይጣን የሚባለው ራሱ የሚኖረው በዚህ ዓለም ላይ ባለ ስርዓት ውስጥ ነው። እዚህ ዓለም ላይ ነው እሱ የነገሰው። ሰይጣን የነገሰበት ዓለም እንደ ብርቅ አድርገህ ሚሊዮነር፣ ቢሊዮነር፣ ዝነኛ፣ ዘፋኝ፣ ፕሬዚዳንት ምናምን እያልክ ብትል something አልገባህም። የሆነ ነገር አልባነንክም። ስለ ገንዘብ የምትጣላ፣ ስለ ክብር የምትጣላ፣ ስለ ዘር የምትጣላ፣ ስለሆነ ነገር የምትጣላ፣ somebody ን በልጦ ስለ መገኘት የምትጣላ፣ somebody ን ሰልፍ አስነስተበት attack የምታደርግ፣ somebody ን ደግሞ ደግፎ የምትልበት፣ በሚጠጣ ወይን ጡዘት ውስጥ ገብቶ ብለህ በሚበላ ቡፌ ሆድን ወጥረ ጉድ የምትሰኝበት፣ ጠገብኩ እንዲህ ነው ኑሮ የምትልበት፣ what a shameful life። ምክንያቱም አሁን በጣም አስቸጋሪ ነው ለእናንተ ይሄ ህይወት ምን ያህል ደካማ መሆኑን ማሳየት። ጌታ ኢየሱስ ሲመጣ የገለጠው ይሄንን ነው። ተመልከቱት። መጽሐፍ ቅዱስ ሲናገር ዓለም ለእኔ እኔም ለዓለም ከተሰቀልንበት ማን ነው? ኃጢአት ብቻ ነው ያላችሁ። ዓለም ነው የተሰቀለው። System ኡ ነው የተሰቀለው። System ኡ ተሰቅሏል። ዓለም ለእኔ እኔም ለዓለም ከተሰቀልንበት ከክርስቶስ መስቀል በቀር ትምክህት ከኔ ይራቅ። ተሰቅያለሁ። እና ሐዋርያው ጳውሎስ ያው እችን ዓለም ትንሽ ላሳያችሁ ብዬ ነው። ሐዋርያው ጳውሎስ እንዲህ አለ በአንደኛ ቆሮንቶስ ምዕራፍ 7 ላይ በዚህ ዓለም ስትኖሩ እንደዚህ ሁኑ አለ። በዚህ ዓለም ስትኖሩ እንደዚህ ነው መሆን ያለባችሁ። ቁጥር 30 ቁጥር 29 ላይ ዳሩ ግን ወንድሞች ሆይ ይህንን እናገራለሁ፣ ዘመኑ አጭር ሆኗልና ከእንግዲህ ወዲህ ሚስቶች ያሏቸው እንደሌላቸው ይሁኑ፣ የሚያለቅሱ እንደማያለቅሱ፣ ደስ የሚላቸው ደስ እንደማይላቸው፣ የሚገዙ ምንም እንደሌላቸው። ለምን? በዚች ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሁኑ። እየተጠቀማችሁ ነው፣ ግን ምን ሁኑ? ክርስቲያናዊ ዓለም ካልገባክ፣ አዎ ይሄንን ዓለም ተስፋ ታረጋለህ። ክርስቲያናዊ ዓለም ከገባህ ግን፣ ዛሬ ማስተምረው የእምነት ዓለም ከገባህ ይሄንን ዓለም ተስፋ አታረግም። ላርገውም ብትል እኮ መጽሐፍ ምንድን ነው የሚለው? ከንቱ ነው ነው የሚለው። መጽሐፍ ብቻ አይደለም እኮ። እሺ አያት አለ፣ እሺ ሂትለር አለ፣ ሮክፌለር አለ፣ ጠቢቡ ሰለሞን አለ። ማን ያለው? ማንም የለም። ኢየሱስ ይሄንኑ የነሱን ዓለም መድገም ቢሆን ኖሮ ኢየሱስ ክርስቶስ በምድር ላይ ንጉሥ ይሆን ነበር። ኢየሱስ ግን ይሄንን ዓለም ንቆታል። ስለዚህ ነው ኢየሱስ ይሄንን ዓለም በእንጨት ላይ ሰቅሎ የትንሣኤ ዓለም የሚባል የፈጠረው። ሌላ ዓለም ፈጥሯል ኢየሱስ። እዚሁ እያለን ለሰው ልጆች ሌላ ዓለም እንዲሰበክልን እምነት የሚፈጥረውን ዓለም የሚባለውን ፈጥሮልናል። ድንገት ፍልስፍና ማወራ ሊመስልህ ይችላል። Actually ይሄ መጽሐፍ በዚህ ዓለም ካሉ ፈላስፎች እኔ ድክም ብዬ አሁን በሰባኪ form ማወራክ ይበልጣቸዋል። ይሄም መጽሐፍ ግን አንተ ዓለም ባለው በሃይማኖት አይምሮ ስለሆነ የተረዳኸው መጽሐፉ ራሱ ከፈላስፎች ያንሳል። ለምን አነሰብክ? ምክንያቱም አረዳድክ መጽሐፉ ላይ ያለውን ዓለሞች ሚስጥር የህይወት ስርዓታቸውን ሳይሆን ሃይማኖቱን ነው የተረዳኸው። ዓለም ተሰቅሏል ብዬ ስናገር አይምሯችሁ ውስጥ ቶሎ የሚገባው ምንድን ነው? ኃጢአት። ዓለማዊነት ሲባል ቶሎ የሚመጣ ለምንድን ነው? ማመንዘር። የሆነ ነገር ሲባል already ማን እንደተረጎመልህ መጽሐፉን አውቃል። ሃይማኖት መጽሐፉን ተርጉሞ ጨርሶልሃል። ስለዚህ እኛ ያንኑ ቃል እየነገርን አንተ የምትረዳው ግን በሃይማኖትክ ነው። መረዳትክ ላይ ነው problem ኡ እንጂ መጽሐፉ ላይ አይደለም። ለዚህ ነው መጽሐፉን እንዴት ታነበዋለህ አለ ኢየሱስ። መቼም እንዴት ታነበዋለህ ሲል አንተ እንዲህ ነው የምታነብ ዘቅዝቀ እያለው አይደለም። እንዴት ታነበዋለህ? How you understand the book፣ መጽሐፉ እንዴት ይገባሃል? ጌታ ኢየሱስ ያለው ምንድን ነው? ተመልከቱ ምን እንደሚል በሉቃስ ወንጌል ምዕራፍ 16 ላይ አንድ አመፀኛ ነጋዴ ነበር አለ። ባሪያ ነበር። የጌታውን ንብረት እያባከነ አስቸግሮ፣ ከዛ በኋላ ታሪኩን ታውቃላችሁ። የጌታውን ንብረት ስላባከነ ጌታው አለቅነትን አምጣ ሲለው መለመን አፍራለሁ፣ እንዲህ ማለት አፍራለሁ አለና 80ውን 50 እያለ ሞላላቸው ይላል። ታሪኩን ታውቃላችሁ ሁላችሁ። ሉቃስ 16:8 አካባቢ ላይ ማለት ነው። ምንድን ነው ያላቸው? የዚህ ዓለም ልጆች ስሙ፣ ከብርሃን ልጆች ይልቅ ልባሞች ናቸው። ስለምንድን ነው የሚያወራው? ስለ ኃጢአተኞች ነው የሚያወራው? አይደለም።
የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ሁለት ናቸው ማለት ነው። የብርሃን ልጆች አሉ፣ የዚህ ዓለም ልጆች አሉ። የዚህ ዓለም ልጆች ልባም ናቸው፣ ደፋሮች ናቸው። ኢየሱስ ዓለም ብሎ ነው የሚያወራው። ስለዚህ የዚህ ዓለም ልጆች እነማን ናቸው? እኛ እኮ አሁን እንደነሱ ነው የምናስበው፣ እንደነሱ ነው የምናወራው፣ እነሱ እንደሚሉት ነው የምንለው። ስለዚህ ምናችን ነው የሚለየው? ነግሬያችኋለሁ። እሁድ እሁድ የምናስተምረው ጠለቅ ያለ መንፈሳዊ ስርዓት ነው ብያችኋለሁ። የዚህ ዓለም ልጆች የሚረዱበት መንገድ መልሰ የምትረዳ ከሆነ ከነሱ በምን ትለያለህ? ጌታ ኢየሱስ እንዲህ ብሏላ። የዮሐንስ ወንጌል ምዕራፍ 17 ቁጥር 14 ከዓለም እንድታወጣቸው አልለምንህም፣ በዓለም ሳሉ ከክፉ እንድጠብቃቸው። Okay፣ ከዓለም አያወጣህም። በዓለም ሳለህ ከምን ይጠብቃል? ከክፉ። ቀጥሎ ያለውን ቃል ግን አስምርበት። ቃልህን ተቀብለዋልና ከዚህ ዓለም አይደሉም። ቃል ከዚህ ዓለም ያወጣህና የሌላ ዓለም ስርዓት ያኖርሃል። የሌላ ዓለም ዜጋ ያረግሃል። የሌላ ዓለም ሰው ያረግሃል። እንዴት ከዚህ ዓለም ጋር ተመቻችታችሁ ኖራችሁ? እኛ እኮ ማጋ መንፈስ ቅዱስ ወደ ምድር የወረደው እሱ ይዞት በመጣው ዓለም እንድንኖር እንደሆነ ታውቃላችሁ። የጌታ መንፈስ ባለበት በዚያ አርነት፣ የጌታ መንፈስ ባለበት ዓለም ውስጥ ካልገባሽ በዚህ ዓለም አርነት የለም፣ የለም። በዚህ ዓለም ምን አርነት አለ? ዓለም በክፉ ተይዟል አይደለም? ዓለም በጨለማ ተይዟል። ዓለም በበሽታ ተይዟል። ይሄ ዓለም ተፈርዶበታል። የተፈረደበት ዓለም ውስጥ ነፃነት አለ እንዴ? የለም። መንፈስ ቅዱስ ይዞት የመጣው የትንሣኤ ዓለም አለ። እዛኛው ዓለም ውስጥ የመንፈስ ቅዱስ ዓለም ውስጥ ስትገቡ in his presence ዓለም ያውቀዋል፣ ሊያየው ይችላል፣ ሊቀበለው ይችላል። ስለዚህ ዓለም የማይቀበለው ከሆነ አንድ ዓለም አይቀበለውም እሱ ግን ሌላ ዓለም ይዞ መጥቷል። የማይቀበለው ዓለም ውስጥ ቁጭ ብለህ ስለ መንፈስ ቅዱስ ማይገባው ዓለም ውስጥ ቁጭ ብለህ እንዴት ነው ከመንፈስ ቅዱስ ጋር ህብረት የምታደርገው? Presence ኡ ጋር መገኘት አለብህ። ህልውናው ጋር መገኘት አለብህ። እሱ ያለበት ህልውና ውስጥ መገኘት አለብህ። እሱ ያለበት ዓለም ውስጥ ማለት ነው። እሱ ያለበት ዓለም ውስጥ እኮ ነው ነብይት ገብታ ምን የምታወጣው? አንድ healing ትወረውርልሃለች። ከዛ አንተ ደግሞ እዚህ ሆ ብለህ ተቀበልና አሜን ጌታ ፈወሰኝ ትላለህ። ገብተህ መኖር ብትጀምር ግን ዘመንን ሁሉ በጤንነት ትኖራለህ። Why? እዛ ዓለም በሽታ የለም። That's why በእምነት ዓለም ውስጥ ዛሬ የእምነት ዓለም ነው የምናየው። ግን መጀመሪያ ያቺ ዓለም ካልረከሰችባችሁ፣ ልዩነቱን ካልገባችሁ፣ በማየት እየተመላለሳችሁ በዚህ ዓለም እየተመላለሳችሁ እንዴት ነው በእምነት የምትኖሩት? ይሄ ዓለም መጀመሪያ ደካማ መሆኑን፣ በጣም ርካሽ መሆኑን፣ ተራ መሆኑን ማወቅ አለባችሁ። ከዛ በኋላ እምነት የሚባለው ዓለም እዚሁ ሆነክ እምነት የሚባለው ዓለም የአሸናፊዎች የኃያላን የአምላክ ዓለም እንደሆነ ሲገባ ከላይ የሚመጣ ከሁሉ መገለጥ ቀላል ይሆናል። መገለጥ ቀላል ይሆናል። መጀመሪያ ይሄን ዓለም አርክሱት፣ አርክሱት። ምን ማለት ነው ማርከስ? ዘላለም ህሊናችሁ ውስጥ ደካማ መሆኑን እወቁ። ተራ መሆኑን እወቁ። ህይወታችሁ ታስሯላ ከዚህ ዓለም ጋር ለመኖር፣ ለመብላት፣ ለመጠጣት፣ በምታዩት ነገር ለመደሰት፣ ለማዘን ቅርብ ናችሁ። ውጡ ከቅርበት። ከዚህ ቅርበት ወጥታችሁ መጀመሪያ ዓለም ፈልጉ። የእምነት አባቶቻችን ታውቃላችሁ ምን እንደሚል? ለምንድን ነው ተብሎ ሲጠየቅ ምን አለ? በዚህ ዓለም የሚጠቀምበት እንደማይጠቀም ይሁን። ለምን? የዚች ዓለም መልክ አላፊ ነውና። የዚህ ዓለም መልክ ምንድን ነው? Okay፣ ትናንት ስልጣን ነበረ፣ ዛሬ አለ? የለህም። ትናንት ሚሊዮነር ነበርክ፣ ዛሬ ነህ? አይደለም። ድሃ ሆነሃል አልሆንክም? አይደለም። እያንዳንዱ መልክ ያልፋል። እሺ፣ ትናንት ቆንጆ ነበርክ፣ ወጣት ስለሆንክ እኮ ነው። እድሜ ልክ ቁንጅና አይኖርም፣ አይኖርም። ቆንጆ ቆንጆ ማለት አፍንጫው ቀጥ ያለ አይደለም። ቆንጆ ደም ግባት ነው። ይገባችኋል? ቁንጅና ምንድን ነው? Season ነው፣